እሺ፣ ለሰንበት ተማሪዎች ለወንድሞቻችን ለዘማሪያን ቃለ ሕይወት ያሰማልን በሉ። ሁላችሁም እግዚአብሔርን አመስግኑ። ቃለ ሕይወት ያሰማልን በሉ። እሺ፣ ይበቃል። እግዚአብሔር ይስጥልን፣ እድሜ ይስጥልን፣ ያሰንብትልን። እንግዲህ ቀጥታ የምንሄደው ወደ ዕለቱ ትምህርት ነው። ቅድም እንደነገርኳችሁ የዕለቱን ትምህርት የሚያስተምሩን አባታችን ናቸው። ሁላችሁም ባላችሁበት ሁናችሁ በጥሞና እንድትከታተሉ በእግዚአብሔር ስም አሳስባለሁ።
የቅዱሳን የአባቶቻችን የቅዱሳት የእናቶቻችን አምላክ ቅዱስ አምላካችን እግዚአብሔር ስለ በጎ ፈቃዱ ሁሉ ስሙ የተመሰገነ ይሁን። መልካም ያደረጉ ብዙ ሴቶች አሉ፣ አንቺ ግን ከሁሉ ትበልጫለሽ። መጽሐፈ ምሳሌ ምዕራፍ 31 ቁጥር 39። ንጉሥ ሰሎሞን የንጉሡ የዳዊት ልጅ እግዚአብሔር ከሚከብርባቸው ይህንን አልጫውን ዓለም ለማጣፈጥ ምክንያት ከሆኑት እግዚአብሔር ብዙ ተባዙ ብሎ የመባዛትን ጸጋ የሰጠውን ለሰው ልጅ ሀብት ሆኖ የተሰጠውን አምላካዊ መመሪያ እግዚአብሔርን ሀሳብና ዕቅድ ለማስቀጠል እንደ በጎ ፈቃዱ ምክንያት ከሆኑት ቅዱሳት እናቶቻችን ወይም ሴቶችን ወክለው በቅድስና ማዕረግ እግዚአብሔርን ካገለገሉት ሴቶች ለየት አድርጎ ሴት ልጅ የምትታመንባቸውን ነጥቦች ከለየ በኋላ ብዙ መልካም ያደረጉ ሴቶች አሉ፣ አንቺ ግን ከሁሉ ትበልጫለሽ ብሎ ለጊዜው በጊዜው ታማኝ ለሆኑ በዙሪያው ለመልካምና ለቅን አገልግሎት ምክንያት የሆኑትን ሴቶች በሰሙ መገልገያ ቢያደርግም መጨረሻው ግን እስከ ዓለም ፍጻሜ ድረስ ለእግዚአብሔር ቃል ለእግዚአብሔር መለኮታዊ ዕቅድ በዚህ ዓለም ወይም የሰይጣንን አሰራር አጥብቀው በቅድስና ከሚዋጉ ቅዱሳት እና እናቶቻችንም ጭምር በዓይነ ትንቢት ወይም በትንቢት መነጽር አይቶ የተናገረው ቃል ነው። ይህ ቃል ለብዙ ሴቶች ይነገራል። ይህ ቃል ለነ ቅድስት ኤልሳቤጥ ተነግሯል። ይህ ቃል ለቀደሙትም ለነ ሳራና ለነ ርብቃም ተቀጽሎ ተነግረዋል። ኋላም ደግሞ ከሴቶች ሁሉ ለምትበልጠው በድንጋሌ ሥጋ በድንጋሌ ነፍስ ለጸናችው ለንጽሕተ ንጹሐን ለቅድስት ድንግል ማርያምም ተነግሯል። ቅዱስ ኤፍሬም ይህንን ቃል አንቲ ተዐብዪ እምብዙኃት አንስት ብሎ እለ ነስአ ጸጋ ወክብረ ብሎ ወስዶታል። ዛሬ ደግሞ ለመሰባሰባችን ምክንያት የሆነችንን በ12ኛው ምዕት ክፍለ ዘመን እግዚአብሔርን ካገለገሉና ዘመኑን ወርቃማ ዘመን ካስባሉ ቅዱሳን አባቶቻችን ገዳማውያን፣ ቅዱሳን አባቶቻችን አድባራውያን ደብራውያን ከሆኑት እንዲሁም ቅዱሳን እናቶቻችን ገዳማውያንና በዓለም ደግሞ ድንቅ ምሳሌ ሆነው እንደ ኮከብ እንደ ከዋክብት ካበሩት ቅዱሳን የዛሬዋ የቅዱስ ላሊበላ የትዳር አጋር፣ የቅዱስ ላሊበላ በዘመኑ እግዚአብሔርን ለማገልገል ድንቅ አማካሪ የሆነችውን ቅድስት መስቀል ክብራን እናስባለን። እንዳለመታደል ሆኖ ነው እንጂ በዛሬው ዕለት የቅዱስ ላሊበላ ልጆች ሆነን፣ የቅድስት መስቀል ክብራ ልጆች ሆነን ይህንን የዕረፍት መታሰቢያ በዓሏን በዚህ መልኩ አልነበረም የምናከብረው ወገኖች። አይደለም በከተማው ያሉ ኦርቶዶክሳውያን ምዕመናን ቀርቶ በአካባቢም በገጠርም በደጋም በቆላም ያለው በዚህ ቀን ተሰባስቦ እግዚአብሔርን በእሷ ምክንያት ማክበርና ለእሷ የተሰጠውን ጸጋ በዚህ ቀን መቀበል የሚያስችል ታላቅ ዕለት ነው። እንግዲህ ጥበበኛው ሰሎሞን ብዙ ሴቶችን አደነቀና ጸጋን ያገኙ፣ እግዚአብሔር የከበረባቸው፣ ለቃሉ የታዘዙ እጅግ በጣም መልካም ሴቶች፣ አባቱ ዳዊትም እና አቢግያን ያመሰገነበትን ቃል ያውቃል። ሌሎችም ታማኝ የነበሩ ቅዱሳት እናቶቻችንም ቅዱስ ሰሎሞን፣ ነቢዩ ሰሎሞን ወደ ኋላ ታሪክን አጣቅሶ ብዙዎቹን ካየ በኋላ ነገር ግን ለብዙዎቹ አብነት የምትሆነውን ሴት ጸጋን ያገኙ ብዙ ናቸው፣ አንቺ ግን ከሁሉ ትበልጫለሽ አለ። እውነት ነው። ኦርቶዶክሳውያን ዛሬ ብዙ ቅዱሳት አንስት በኢትዮጵያ ምድር በገዳምም በደብርም እግዚአብሔርን ካገለገሉ ገድላቸውና መታሰቢያቸው እስከ ዛሬ ድረስ ለብዙዎቹ ለቅድስና አርአያ የሆነ፣ ለብዙዎቹ ከእግዚአብሔር ቃል ኪዳን ለመቀበል ምክንያት የሆኑ ብዙ ቅዱሳት እናቶቻችን አሉ። እጅግ ብዙ። ወእልቆሙ ሞጻ ይበዝኁ፣ እቆጥራቸዋለሁ ግን እንዳሸዋ ይበዛሉ አለ ነቢዩ። ብዙ ናቸው። እስኪ የዛሬዋን ንግሥት ግን እናያት። ቅዱስ ላሊበላ በዘመኑ ለ40 ዓመታት የኢትዮጵያ ዕድል ፈንታ በእጁ ላይ በነበረበት ጊዜ በንግሥና ላይ ዙፋን ላይ ተቀምጦ በቅድስና ኢትዮጵያ ያለ አንድ ጠባሳ ታሪክ ሲያገለግል በነበረበት ጊዜ ትልቁን ድርሻ እንደ አማካሪ በቤተ መንግሥትም ይሁን በቤት ትወስድ የነበረችው መስቀል ክብራ ነው። መጽሐፈ ገድሉ እነ ቅዱሱ መብዓ ጽዮንም ሌሎቹም ቅዱሳን ስለ ቅድስት መስቀል ክብራ ብዙ ነገር አስቀምጠዋል። እንደሚታወቀው ያ ዘመን ቅዱስ ላሊበላ ኢትዮጵያን ይመራበት የነበረው ዘመን የመስቀል ጦርነት የነበረበትና ሮማውያን ከምዕራባውያን ጋር ትግል ያደርጉበት የነበረው ጦርነት የመስቀልና የክርስትናና የተንባላውያን ጎራ ለይቶ ትግል ይደረግበት የነበረ እስከ ዛሬ ድረስ የመስቀል ጦርነት ተብሎ ይነገርበት የነበረ ዘመን ነው። በዚህ ምክንያት ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ በዘመነ ሥጋዌው ዛሬ እንዲህ ለመሰባሰባችንም ኦርቶዶክስ ክርስቲያን ተብለን ለመጠራት ምክንያት የሆነንን ማዳን በኢየሩሳሌም የፈጸመባቸው ቅዱሳት መካናት በዚያን ጊዜ ውድመት ደርሶባቸው የጦርነት ሰለባ ሆነው የነበረው ታሪክ እንዳልነበር ሆኖ ለብዙ ክርስቲያናውያን አንገት መድፋት ምክንያት ሆኖ ነበር። ብዙዎቹ እስካሁን ድረስ በአሕዛብ እጅ ተይዘው የቀሩት የዛኛው የመስቀል ጦርነት ጠባሳ ነው። በዚህ ጊዜ ቅዱስ ላሊበላ በዚህ በደብረ ሮሃ ሆኖ ኢትዮጵያን ከመምራትና በዘመኑ እግዚአብሔር ለኢትዮጵያ ምድር እንዲያደርግ ከሚጸልየው ጸሎት ባሻገር ኢየሩሳሌም ላይ ያለው ቅዱሳት መካናት ላይ የደረሰው ውድመትና ጥፋት ቅዱስ ላሊበላን ያሳዝነውና ወደ እግዚአብሔርም ሁልጊዜ እጆቹን ዘርግቶ ያሳስብ ነበር። ያቺ ቅድስት ምድር በሥጋ ተገልጠህ የተመላለስክባት፣ ለሰው ልጅ ማዳንን የፈጸምክባት፣ እስከ መጨረሻው ድረስ የመዳን ምልክቱ ነው እንዲኖሩ የተወለድክበት፣ የተጠመቅክበት፣ መከራ የተቀበልክበት እንዲሁም በሥጋ በተቀበልከው መከራ ቅድስት ነፍስህን ከቅዱስ ሥጋ ለይተህ ወደ መቃብር ስትጨምር ያረፍክበት ጎልጎታ፣ የተወለድክበት እመ ቤተልሔም፣ ሌሎቹም ሁሉ እንዲህ አይነት የታሪክ ጠባሳ ደረሰባቸው። ምን ላድርግ እኔ አገልጋይህ እያለ ያስብ ነበር። በዚህ ሁኔታ ላይ ቅድስት መስቀል ክብራ ተመለከተችው። ወዳጇን ውስጡን የሰበረውን ሐዘን ተረዳች። እምከመ የሐዝን ልብ ይዴምን ገጽ፣ ልብ ሲያዝን ፊት ይጨልማል ወይም ይጠቁራል። የልብ ሐዘን በፊት ይታወቃል። ተረዳችው። እውነትም አማካሪ ንግሥትን የእናትን ፈንታ እናት መጽሐፍ እንደተናገረው ወይከውኑ አሐደ ሥጋ፣ አንድ ሥጋ ይሆናሉ ብሎ ጌታ እንደተናገረው እውነት ነው። የሥጋዋን መጥቆርና መከፋት የውስጡን ሐዘን መረመረችና ተረዳችው። ጌታዬ ሆይ አለች፣ ልክ እንደ እናቷ እንደ ሳራ፣ ጌታዬ ሆይ ምን ነው በዚህ ሰሞን ጥሩ አይደለም፣ ፊትህ ጠቁሯል፣ ልብህ አዝኗል። ምንድን ነው ልብ ላይ ያለው ሐዘን? ምንድን ነው የሚያሳስበው? እግዚአብሔር እኮ ከአንተ ጋር ነው። ምን ያላደረገልህ ነገር አለ? ምንስ ጠይቀኸው ያልመለሰልህ ነገር አለ? እግዚአብሔር በአንተ ዘመን ፍጹም ሰላም አድርጎልሃል አለችው። መንግስት የሚነቃነቅ አይደለም፣ እግዚአብሔር አብሮ የነገሰበት ነው። ዳር እስከ ዳር ሰላም ሰፍኖልሃል። ምንድን ነው የውስጥህ ሐዘን? ምን ያልተመቸ ነገር አለ? እስኪ ንገረኝ አለችው። አባታችን ቅዱስም ይህንን የእግዚአብሔርን ቃል ያውቃልና ሥጋው ለሥጋው ያቀረበለትን ጥያቄ በፍጹም መደበቅ አልቻለም፣ ሊሆንም አይችልም። እውነት ነው እመቤቴ፣ አልነገርኩሽም እንጂ በኢየሩሳሌም ገና ከንግሥናው በፊት ያያቸው ቅዱሳት መካናት ሄዶ የተባረከባቸው ቅዱስ ሚካኤል እየመራ እንዲባረክ ከወሰደው በኋላ የተመለከታቸው ቦታዎች አሁን ታሪካቸው ሊቀየር ነው። እነዛ ለመባረክ ምክንያት የሆኑ ጌታዬን ፍጹም ሥጋ እንደለበሰ በዓይነ ሥጋ እንዳለ እንዳየው ምክንያት የሆኑኝ ቅዱሳት መካናት እኮ አሁን በዚህ ሁኔታ ላይ ነው ያሉት። ውድመት እየደረሰባቸው ነው። ለምን? ያን የዛ ያየው ራእይ፣ ያን የዛ የሰማው የእግዚአብሔር መልአክ ቅዱስ ሚካኤል የነገረው ቀኑ እንደደረሰ ያን ያልተረዳው ነበር የሚያባ። እዚህ ላይ አሁን የቅድስት መስቀል ክብራ ድርሻ ግድ መኖር ስላለበት ሁለቱም አንድ አካል አንድ ሥጋ ናቸውና ለእርሷ የሚሰጥ ጸጋ እዚህ ጋር ለዘላለም በኛ በልጆቿ የሚነገርላት ለቃል ኪዳንም ለአርአያም የምትታሰብበት ነገር አለና ይህንን ነገር ከጻድቁ ከቅዱስ ላሊበላ ሰወረና ነግሮታል። ኢየሩሳሌም ላይ ሄዶ ሲመለስ ምን እንደሚያደርግ እኮ ተነግሮት ነበር። ምን ላድርግ አላት። ምነው ሰላም ሰፍኗል፣ የጠየቅከውን ሊያደርግልህ አምላክ ታማኝ ነው። ለምን እግዚአብሔርን አንጠይቅም አለችው። አይገርምም? ምን አለችው? ለምን እግዚአብሔርን አንጠይቅም? ይህች ናት ሚስት፣ ሚስት ይህች ናት። ነቢየ እግዚአብሔር ሰሎሞን ምን አለ? አሁን ርስትና ጉልት ከእናት ከአባት ይወረሳል፣ መልካም ሴት ግን ከየት ናት አለ? ከየት ናት? ከእግዚአብሔር ናት። እስኪ ሁላችሁም በሉት፣ ርስትና ጉልት በሉ ከማን ይወረሳል? አባት ቢወድ እናት ብትወድ ምን ታወርሰዋለች? ያላትን ርስትና ጉልት ታወርሰዋለች። እውነት ነው። መልካም ሚስት ግን ከማን ነች አለ? ከእግዚአብሔር ናት። ነገር እየሰነጠቀች የምታሳቅቅ መውጣት መግባቱን በስጋት የምትመለከተውን አይደለም ያለው። በእምነት ሁሉን ነገር ለእግዚአብሔር ሰጥታ ጌታዬ ብላ የክርስቶስ ምሳሌ የሆነውን ባሏን በክብር የምትመለከተውን ምን አለ? መልካም ሚስት ከእግዚአብሔር ናት አለ። እውነት ነው። የልቡ ሐዘን ውስጡ ላይ ለነበረው ጥያቄ ምን አለ ወደ እግዚአብሔር አልጠይቅም ወይ አለች። ሌላዋ ሴት ብትሆን ምን ትል ይሆን? እንዲህ አዝኖ እንዲህ ተክዞ ስታይ ምን ይሆን የምትለው? ወገኖች ዛሬ ላይ ምን ይባል ይሆን? ምን አይነት አንድምታ ይሰጠው ይሆን? መተማመን የጎደለበት እግዚአብሔር የጠፋበት ህብረት ላይ ስም ብቻ መኖር ስላለባቸው በትዳር የሚኖሩ የእግዚአብሔር ግን ህብረት መሆኑ ያልተረዱ ብዙ ለእያንዳንዱ ነገር ሰንጥቀው ለመለያየት ምክንያት የሚሆኑ ብዙ አሉ አይደል? እሷ ግን ግድ የለህም እግዚአብሔርን እንጠይቀው አለችው። እውነት ነው፣ እግዚአብሔርን እውነትሽን ነው። ቅድም እንደተባለው አንቺ መልካም ሴት ነሽ፣ እንጠይቀው። ተያይዘው እግዚአብሔርን ለመጠየቅ ግብር ገቡ፣ ቀን ለዩ፣ ሱባኤ ያዙ። ቅዱስ ሚካኤል ለቅዱስ ላሊበላ፣ ቅዱስ ገብርኤል ደግሞ ለቅድስት መስቀል ክብራ እግዚአብሔር የሰጣቸውን ድርሻቸውን እግዚአብሔር የገለጸላቸውን እንዲናገሩ ኃያሉ ንጉሠ ነገሥት መድኃኔዓለም ኢየሱስ ክርስቶስ መልእክት ላከ። ክብርና ምስጋና ለመድኃኔዓለም። ቅዱስ ሚካኤል ለቅዱስ ላሊበላ ሲነግረው እንዳለችህ ቅድስት መስቀል ክብራ እንደነገረችህ እግዚአብሔር እዛ መካከለኛው ምስራቅ ያየውን እዚህ ላይ ታንጻለህ፣ ሌላውን ዝርዝር ጉዳይ ግን እንድነግርህ አልተፈቀደልኝም አለ። ቅዱስ ገብርኤል ደግሞ የሚታነጽበትን ውቅር አብያተ መቅደሱ የሚታነጽበትን ቦታ በጣቱ እያመለከተ ንገሪው፣ እዚህ ቦታ ላይ እንዲህ ይታነጻል፣ እዚህ ቦታ ላይ እንዲህ ያንጻል፣ እግዚአብሔር ፈቅዶለታል፣ የልቡን ሐዘንና የውስጡን ጥያቄ ሰምቶለታል፣ ደስ ይበልሽ አላት። ንገሪው። እግዚአብሔር ይጀምራል፣ እግዚአብሔር ይፈጽማል። እግዚአብሔር ጀምሮት ነው እግዚአብሔር ይፈጽመው። ይሄ ልብ ነው ዘመናትን ተሻግሮ ያን ሁሉ ውጣ ውረድ፣ የእርስ በርስ መከረካከስ፣ የጦርነትን ሁሉ ዘመን አልፎ ዛሬ እኛ እጅ ላይ የደረሰው ወገኖቼ ማን ስለሰራው ነው? ማን ስለሰራው ነው? በማን ፈቃድ ስለተሰራ ነው? በእግዚአብሔር ፈቃድ ስለተሰራ ነው። ንገሩ፣ አሳየው። ግን አላት መልአኩ ተጀምሮ እስኪጨረስ ካጠገቡ እንዳትለይ። ምን አይነት ቅድስት ናት! እንዳትለይ እርጅ፣ ጸሎትሽ ግዳጅ ይፈጽማል። እንዳትለይ በጸሎት አስቢው አላት። በዚህ ጊዜ በሱባኤያቸው ምክንያት እግዚአብሔር የገለጸላቸውን ለመነጋገር እያካፋባቸው ነው። ጠቅለል እናደርጋለን። ለመነጋገር ተገናኙ። ቅዱስ ሚካኤል የነገረውን ነገራት። ቅዱስ ገብርኤል ደግሞ ለእሷ የነገራትን ነገረችው። እግዚአብሔር ያዘዘው ነገር ሆነ። ሰላም መጥቶልሃል ስራ አለችው። በተባለው መሰረት ይህንን ቤተ መቅደስ እሷ ሳትለየው ካጠገቡ ሆና በጸሎት እየረዳችው ተጀመረና በ23 ዓመት ውስጥ ይህ 10 አብያተ መቅደስ፣ 11 ውቅር አብያተ መቅደስ ተጠናቀቀ። በዛሬው ዕለት አገልግሎቷን ጨርሳ እግዚአብሔር ወዳዘጋጀላት ክብር አምላካችን እግዚአብሔር ቅዱስ መስቀል ክብራን ጠራ። በክብር በይባቤ መላእክት ነፍሷን ወደ ገነት አሳረገ። አዎ የመጨረሻው ጻድቁ መርሐ ጽዮን የመስቀል ክብራ የዕረፍት በዓል በሆነበት ጊዜ በረከት እንድታገኝ ከፈለግ ወደ ደብረ ሮሃ አቅና ተባለ። በዚህ ዕለት ይህንን በዓል ለማክበር በተገኘበት ጊዜ መስቀል ክብራ ወርቀ ዘቦ ለብሳ በይባቤ መላእክት ታጅባ ታቦተ ሕጉ ከከበረበት ጎን ለጎን ቆማ ተመለከተ ጻድቁ መርሐ ጽዮን። ይህች ማን ናት ብሎ ጠየቀ። እሷማ የሮሃዋ ንግሥት መስቀል ክብራ ናት ብሎ መልአኩ ነገረው ይለናል። ስለዚህ ዛሬ በዚህ የመታሰቢያ ቀን ትገኛለች። ከንጉሱ ከጌታዋ ከባለቤቷ ከቅዱሱ ከቅዱስ ላሊበላ ጋር ዛሬ እኛን ለማክበር ትገኛለች። ደስ ይበላችሁ። በመጨረሻው ሁላችንም ይህንን በዓል ላልሰሙ እያሰማን ልክ እንደ ጻድቁ እንደ ቅዱስ ላሊበላ በዓለ ዕረፍት እንደ ሰኔ ሚካኤል በደመቀ ቀጣይ ለማክበር ሁላችን መልእክት በማድረግ ይህ በረከት እንዳይቀርብን ምን ያክል በረከት የቀሩ ሰዎች እንደቀረባቸው እንዲያውቁ መልእክት የምታስተላልፉ እንድትሆኑ በእግዚአብሔር ስም እናሳስባለን። አምላካችን እግዚአብሔር ለሁላችን በረከቱን ያድለን። እናታችን ከቅድስት መስቀል ክብራ በረከቷን ያሳድርብን። ይህንን ዝናበ ምሕረት ይህንን ወርኃ ክረምት ባርኮ ቀድሶ ሁላችንም የምንባረክበት የምንደሰትበትን የበረከት ፍሬ እንዲሰጠን ፈቃዱ ይሁንልን። ከእናታችን በረከቷን ያሳትፈን። አባታችን ሆይ ብለን እንጸልይ።